ልንወቀስ አንችልም።
አንዴ ልመልስልህ።
ክልላችንን እኮ ይኸውልህ ቁቤ generation የሚባል ወጣት አምጥተን
አንዴ mute ታደርጋለህ። ስሜት I think በቅርብ ነው መሰለኝ ብሔርተኝነቱን የተቀላቀልከው። ተረጋጋ፣ ተረጋጋ። ነባር ብሔርተኞች ይረጋጋሉ፣ እንደዚህ አይሆኑም። ማናችሁም ለህዝብ ኃላፊነት ልትወስዱ አትችሉም። ህዝብ ውስጥ ባለጌ ሰዎች አሉ። ህዝብ ውስጥ ተንኮለኞች አሉ። ህዝብ ውስጥ በህዝቦች መካከል ጥላቻ የሚዘሩ ሰዎች አሉ። ለራስህ ኃላፊነት ልትወስድ ትችላለህ። Generalize አድርገህ እኛን ትጠሉናላችሁ እኛ ግን አንጠላችሁም የሚባል ነገር የለም። ያየነውና ቆይ ቆይ ያየነው ህፃናቶች ትላንት እኮ የተወለደ ልጆች አይደለም። ህዝባችን ያልተገደለበት አካባቢ አለ ኢትዮጵያ ውስጥ? ማን ነው የገደለው? ጥላቻ የምታራምዱ ሰዎች የእናንተ የእጅ ስራ ውጤት አይደለም እንዴ? ህዝብ መገደል በአንድም ይሁን በሌላ መንገድ አስተዋጽኦ አድርጋችኋል። ጻድቅ ጻድቅ የምትጫወት እዚህ ማንም የለም። ብሔርተኛ ሆነ ህዝብ አስገድልሃል፣ አፈናቅልሃል፣ ኢሰብአዊ ድርጊት ሰርተሃል። አንተ ራስን ወክለህ እኔ ልትል ትችላለህ። ለሌላው ግን ኃላፊነት ልትወስድ አይገባም። ሀቁ ይሄ ነው።
በጣም የሚገርም የሚገርም መልእክት ያለው፣ እኔ በዚህ ሳምንት ከሰማሁት በጣም ጥሩ ነገር ብዬ የማስበው ንግግር ይሄ ንግግር ነው።
ባለዚህ comment አንተ ቆምጬ አማራ ነህ ይለኛል። ወዳጄ፣ የቆማጣ ሆስፒታል እኮ አብዛኛ ኢትዮጵያ ውስጥ እኮ ኦሮሚያ ክልል ነው ያለ።
ፖለቲካ ፓርቲ ነኝ ብሎ ሲመጣ ለእኔ ምን ታደርግልኛለህ? ኑሮዬን ትለውጣለህ ወይ? ልጆች ወልጃለሁ፣ የትምህርት ቤት ክፍያ ትቀንስልኛለህ ወይ? ሰራተኛ ነኝ፣ ደሞዝ ትጨምርልኛለህ ወይ? የባንክ አካውንቴ ሊሻሻል ይችላል ወይ? ሰላምና ደህንነቴ ሊረጋገጥ ይችላል ወይ? I don't care። እኔ ከወጣሁበት ማህበረሰብ ወጣ አልወጣ
ብዙዎቻችን እንደዚህ ያሉ ጥያቄዎችን እንጠይቃለን ወይ? ብዙዎቻችን እንደዚህ ያለውን ግንዛቤ ወደ ራሳችን፣ እንደዚህ ያሉ ነገሮችን ወደ ራሳችን አምጥተን እንደዚህ ያለን ነገር ለጭንቅላታችን እንሰጠዋለን ወይ ነው ወይስ ከአካባቢያችን አንድ ሰው ሲወጣ አብረን ነው ግር እያለን የምንሄደው እያለን ነው?
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ይኸውልህ እንዴ ሰው እኮ ነኝ እኔ፣ ሐውልት አይደለሁም። ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ትላንትና እኮ ሰው አይባልም። ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ። አይ ይኸውልህ ሶስት ምን ያስቃል? አየህ ኦሮሞነት ካሳቀ ውስጥ የሆነ ነገር አለ ማለት ነው።
ጀምሪ ጀምሪ ጀምሪ፣ ቆይ ዝም በል፣ ጀምሪ።
ልብስ ወስጃለሁ።
እሺ።
አንገት ብር ወስጃለሁ።
እሺ።
የውጭ ብር ወስደሻል።
የውጭ ብርም ከዚህ ውስጥ አንስቻለሁ። ሁለት
ዶላር። እሺ ቀጥይ።
እስኪ እውነት እናውራ። ገንዘብን አይቶ ለገንዘብ የማይሳሳ ማን ነው? ገንዘብን ለማንሳት ሙከራ የማያረግ ሰው ማን ነው? አሁን የእነኚህ ልጆች ገንዘብ መውሰድ ወይም ደግሞ እነኚህ ልጆች ሰረቁን ብሎ ሚዲያ ላይ ይዞ መውጣቱ ምንድን ነው? በመጀመሪያ እናንተ ልጆቹን ለእንደዚህ ያለ ነገር ወይም ደግሞ እንደዚህ ያሉ ሰዎች፣ እንደዚህ ያሉ ልጆችን ለእንደዚህ ያለ ነገር የሚጋብዙ ነገሮችን በእነሱ ፊት ለፊት ለምንድን ነው የምታስቀምጡት?
ገነት ቀና በይ፣ ቀና በይ፣ ቀና በይ። የኔ ልብስ ለብቻ አድርጊ፣ የሰረቅሽውን ልብስ ለብቻ አድርጊ። ቶሎ በይ አሁን የኔ ልብስ አውጪ፣ ለብቻ አድርጊ። የሰረቅሽውን እያንዳንዱ ልብስ ለብቻ እዚህ ሳፋ ውስጥ አድርጊ። ማትረቢ አዎ አድርጊ። የኔ ልብስ እያንዳንዱ የሰረቅሽውን።
እላዩ ላይ የተጻፈው ምንድን ነው የሚለው መሰላችሁ? ከኢትዮጵያ አሰሪዎች የአረብ ማዳም ይግደሉኝ ይላል። አሁን ደግሞ እንደ ፋሽን እየያዛችሁት የመጣችሁት ነገር ምንድን ነው? ልጆቹን ወይም ደግሞ የቤት ሰራተኛችሁን ቪዲዮ እያደረጋችሁ ለሰው ማሳየት።
መቼም የማረሳውን ነገር ልንገራችሁ። ሳንቲም የለኝም፣ ስራም የለኝም ነበረ። ከጓደኞቼ ጋር ብቻ መቼም አልረሳውም ይሄን ነገር። ከጓደኞቼ ጋር አመሸንና በቃ እንግባ ወደ ቤት ምናምን ሲሉ እሺ አልኩኝ። እኔ በቃ ግቡ እናንተ እኔም ገባለሁ ትንሽ ቆይቼ አልኩና ሄጄ ካፌ ባለችኝ ሳንቲም ሻይ እየጠጣሁኝ ነበር እና ሻይ ጠጥቼ ወደ ሰፈር walk እያደረግኩኝ ስሄድ እነሱን ሬስቶራንት ገብተው እየበሉ አየዋቸው። ቻው ብለውኝ ነበር ወደ ቤት የሄዱትና በጣም ነው የገረመኝ። በጣም ለካ ሰው ሳንቲም ከሌለው ስራ ማርያምን አትፈልጉም ማለት ነው። ብቻ ያ ጊዜ አለፈ አለፈ አለፈ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም በመግቢያው ላይ እንዳያችሁት በርከት ያሉ ቪዲዮዎችን እጅግ በጣም ጥሩ ጥሩ ሀሳብ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን አብረን ቆይታ እናደርጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ ማለት ነው። ወደ ቪዲዮቹ እንሂድና ቪዲዮቹ ምን እንደሚመስሉ እንመልከት።
ልንወቀስ አንችልም።
አንዴ ልመልስልህ።
ክልላችንን እኮ ይኸውልህ ቁቤ generation የሚባል ወጣት አምጥተን
አንዴ mute ታደርጋለህ። ስሜት I think በቅርብ ነው መሰለኝ ብሔርተኝነቱን የተቀላቀልከው። ተረጋጋ፣ ተረጋጋ። ነባር ብሔርተኞች ይረጋጋሉ። እንደዚህ አይሆንም። ማናችሁም ለህዝብ ኃላፊነት ልትወስዱ አትችሉም። ህዝብ ውስጥ ባለጌ ሰዎች አሉ። ህዝብ ውስጥ ተንኮለኞች አሉ። ህዝብ ውስጥ በህዝቦች መካከል ጥላቻ የሚዘሩ ሰዎች አሉ። ለራስህ ኃላፊነት ልትወስድ ትችላለህ። Generalize አድርገህ እኛን ትጠሉናላችሁ እኛ ግን አንጠላችሁም የሚባል ነገር የለም። ያየነውና ቆይ ቆይ ያየነው ህፃናቶች ትላንት እኮ የተወለደ ልጆች አይደለም። ህዝባችን ያልተገደለበት አካባቢ አለ ኢትዮጵያ ውስጥ? ማን ነው የገደለው? ጥላቻ የምታራምዱ ሰዎች የእናንተ የእጅ ስራ ውጤት አይደለም እንዴ? ህዝብ መገደል በአንድም ይሁን በሌላ መንገድ አስተዋጽኦ አድርጋችኋል። ጻድቅ ጻድቅ የምትጫወት እዚህ ማንም የለም። ብሔርተኛ ሆነ ህዝብ አስገድልሃል፣ አፈናቅልሃል፣ ኢሰብአዊ ድርጊት ሰርተሃል። አንተ ራስን ወክለህ እኔ ልትል ትችላለህ። ለሌላው ግን ኃላፊነት ልትወስድ አይገባም። ሀቁ ይሄ ነው። ህዝባችን በየቀኑ ደሙ የሚፈሰው በእናንተ የብሔር ፖለቲካ አራማጆች ነው። ስለዚህ እኛ ጻድቅ ነን፣ ሌላው ደግሞ ይጠላል ልትል አትችልም። ሁላችንም ተጨማልቀናል። ይሄ በነገር ላይ ይሄ የብሔር ፖለቲካ የማታራምዱ ሰዎች ራሳቸው እንደ ሀገር የሁላችንም ሀፍረት ነው። ሰው ብንሆን ባለፉት 6-7 ዓመታት ኢትዮጵያ ምድር ላይ የተፈጠረውን ነገር አንገታችንን የሚያስደፋ ነበር መሆን የነበረበት። ማንም ጻድቅ የምትሆንበት ነገር የለም። ሽማግሌዎች የተደበደቡት እናንተ ጋር አይደል እንዴ? ሰው እንደ ጲላጦስ ተዘቅዝቆ የተገደለው ኢትዮጵያ ምድር ላይ አይደለም እንዴ? በአውቶቡስ የሚሄዱ ሰዎች በቦምብ የፈነዱት ኢትዮጵያ ውስጥ አይደለም እንዴ? ጭንቅላት የተፈለጠው ኢትዮጵያ ውስጥ አይደለም እንዴ? ህፃናት የተደፈሩት ኢትዮጵያ ውስጥ አይደለም? ሰው የተቃጠለው ኢትዮጵያ ውስጥ አይደለም? ማጋ ነው ጻድቅ ጻድቅ የምትጫወቱት? ኢትዮጵያውያን ነን እኮ ሁላችንም ፍርደኞች ነን። ሁላችንም እንደየጥፋታችን የእጃችንን እናገኛለን ብዬ አስባለሁ። ከምድራዊ ፍርድ ብናመልጥ ከሰማያዊ ፍርድ ማናችንም አናመልጥም። ስለዚህ
በጣም የሚገርም የሚገርም መልእክት ያለው፣ እኔ በዚህ ሳምንት ከሰማሁት በጣም ጥሩ ነገር ብዬ የማስበው ንግግር ይሄ ንግግር ነው። ግን እያንዳንዱ ሰው የሚፈልገውን ነገር በሙሉ ከተናገረ በኋላ የሚደበቅበት ወይም ደግሞ እየተደበቀ ራሱን ነፃ ለማውጣት የሚሞክርበት የመጨረሻ እንትኑ ብሔር ነው። እና እኔ ሁል ጊዜ በምሰራቸው ቪዲዮ ላይ አይታችሁ ከሆነ አንድ ሰው የሚሰራው፣ የሚናገረውን ነገር፣ የሚለውን ነገር በአጠቃላይ በራሱ ኃላፊነት መሆን አለበት። የፈለግከውን ነገር ተናግረህ፣ ይሄኛውን ብሔር ሰድበህ፣ ይሄኛውን ብሔር አንቋሸህ፣ ይሄኛውን ብሔር እንደፈለግ ከተናገርክ በኋላ መጨረሻ መደበቂያ የሚያደርጉት ከተመለከታችሁ የመጡበትን ብሔር ነው። የመጡበትን ብሔር ከሌላ ጋር ለማጋጨት እንጂ እንደ ግለሰብ እኔ ብሎ የሚያወራ በአሁን ሰዓት የለም። እና ስለዚህ ጉዳይም ወይም ደግሞ ስለ አጠቃላይ የራሴን አስተያየት ወደ መጨረሻ ላይ እሰጣለሁ። ግን እኔ ቴዲ ሐዋሳ ከሚሰራቸው ስራዎች ወይም ደግሞ ከሚያደርጋቸው ከሚናገራቸው ንግግሮች ውስጥ በጣም ያስደነቁኝን ነው ዛሬ ይዤላችሁ የመጣሁትና ይሄ አንዱ ነው። አንድ ሁለት አሉ። እነሱን ላሰማችሁና ከዛ ወደ ራሳችን ሀሳብ እንሄዳለን።
ፖለቲካ ፓርቲ ነኝ ብሎ ሲመጣ ለእኔ ምን ታደርግልኛለህ? ኑሮዬን ትለውጣለህ ወይ? ልጆች ወልጃለሁ፣ የትምህርት ቤት ክፍያ ትቀንስልኛለህ ወይ? ሰራተኛ ነኝ፣ ደሞዝ ትጨምርልኛለህ ወይ? የባንክ አካውንቴ ሊሻሻል ይችላል ወይ? ሰላምና ደህንነቴ ሊረጋገጥ ይችላል ወይ? I don't care። እኔ ከወጣሁበት ማህበረሰብ ወጣ አልወጣ፣ እኔ ከወጣሁበት ብሔር ስለወጣ አንተ ስለበላህ እኔ ላገሳ ትፈልጋለህ? አንተ ወዛም ስለሆንክ እኔ ወዛም መሆን ይመስላል? አንተ ምሳህን ኒውዮርክ ትበላለህ፣ ቁርስህን ዱባይ ትበላለህ። So what? ምን አገባኝ? So ከኔ ብሔር ስለወጣ ከአንተ ጋር ልቆምልህ ነው? ለአንተ ልዋጋልህ ነው? ስትበላ አበልተኸኛል፣ ስትጠጣ አጠጥተኸኛል፣ ስቸገር ተቸግረህልኛል። ችግሬን ለመፍታት ቅንጣት ታህል እርምጃ ተራምደሃል? እንዲህ ነው መጠየቅ ያለባችሁ። ከውን አማርጠህ እየበላ እንደፈለግ ተንሸራሽረህ ኖረ፣ ውስኪ ስትራጭ ኖረ። ልሙትልህ አንተ። ለመሆኑ አንተ ለእኔ ትሞታለህ?
ብዙ ጊዜ ሰዎች ከነሱ አካባቢ አንድ ሰው ወደሆነ ቦታ ሲመጣ አብረው ተያይዘው ብዙ ነገር ያደርጋሉ እና ለዛ ነው መልስ እየሰጠ ያለው። እና በጣም የሚያስገርም ነገር ነው እውነት። ብዙዎቻችን እንደዚህ ያሉ ጥያቄዎችን እንጠይቃለን ወይ? ብዙዎቻችን እንደዚህ ያለውን ግንዛቤ ወደ ራሳችን፣ እንደዚህ ያሉ ነገሮችን ወደ ራሳችን አምጥተን እንደዚህ ያለን ነገር ለጭንቅላታችን እንሰጠዋለን ወይ ነው ወይስ ከአካባቢያችን አንድ ሰው ሲወጣ አብረን ነው ግር እያለን የምንሄደው እያለን ነው ያለው። ግር እያላችሁ አትሂዱ። መጠየቅ ያለባችሁን ጥያቄ ጠይቁ። ከሰፈር እንዲህ ያለ ነገር መጣ ብለህ እንደዚህ አታርግ ነው እያለ ያለው። እና እስኪ ይሄንን ደግሞ ላሰማችሁ። በጣም የገረመኝ ደግሞ ይሄኛው ነው።
ይኸውልህ እንዴ ሰው እኮ ነኝ እኔ፣ ሐውልት አይደለሁም። ሐውልት እንኳን በእድሳት ምክንያት ይንቀሳቀሳል። ትላንትና እኮ ሰው አይባልም። ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ።
Okay።
አይ ይኸውልህ ሶስት ምን ያስቃል? አየህ ኦሮሞነት ካሳቀ ውስጥ የሆነ ነገር አለ ማለት ነው። ኦሮሞ ነኝ ምን አሳቀ? ምን አሳቀ? የእውነት ምን አሳቀ? እኔ እኮ ሁሌ የሚገርመኝ ይሄ ነው። ለምንድን ነው ምን አሳቀ? እስኪ ንገረኝ። ይሄንን ምን አሳቀ? ይሄ ነው ያደፈጠ ጥላቻ አለ። አብዛኛው ኢትዮጵያዊነትን ሰውነትን ኦሮሞነት ውስጥ አይሰበክም። ሰውነትና ኢትዮጵያዊነት የሚሰበከው በእገሌ ብሔር ብቻ ነው ብሎ የሚያስብ ሰው አለ።
የት ሄድክ? አሁን ቆይ፣ አሁን ከኔ ሳቅ በመነሳት ይሄ ሁሉ ትንተና ውስጥ ለምንድን ነው የገባው? እኔ ሳቅኩት።
ኧረ እኔ ቅድሙን እየተነተንኩልህ ነበረ። ገባህ?
አይደለም፣ አይ
ይኸውልህ ሰው ነኝ ስልህ፣ ኢትዮጵያዊ ነኝ ስልህ ዝም ብለህ
እኛ እንመልስልህ ተወው። አንተ ጋር ከመግባት
ይገባኛል በላይ አሁን ብዙ ጊዜ አዳዲስ ብሔርተኞች ከነባር ብሔርተኞች በላይ በጣም የከረሙ ብሔርተኛ ለማስመሰል ጥረት ያደርጋሉ። Understand ያደርጋሉ። እኔ አብሬ ኖር
እኔ ብሔርተኛ አይደለሁም። ኦሮሞ ነኝ ስልህ ሳቅኩ አንተ ነህ። ይሄ ማለት
የኔ መሳቅ
አይደለም። ኢትዮጵያዊ ነኝ ስልህ፣ ሰው ነኝ ስልህ ዝም ብለህ ኦሮሞ ነኝ ስልህ ከሳቅ ያደፈጠ ጥላቻ አለብህ ማለት ነው።
አንተ ለምን የኔ ሳቅ ኦሮሞ ነኝ በማለት የሳኳስ ለምን አስመሰልከው? ምንድን ነው ያስመሰለልህ?
እሱ ላይ ነው የሳከው። ኢትዮጵያዊ ነኝ ሰው ነኝ ስልህ አልሳክም። ገባህ? ኦሮሞ ነኝ ስልህ ለምን
እኔ እኮ ገባኝ።
በጣም ነው የሚያስገርመው የምር ማለት ነው። እኔ የዚህ ልጅ self confidence ማጣት፣ የዚህ ልጅ እንደዚህ መሆን በጣም ነው የሚገርመኝ። እንደዚህ ያለ confidence ማጣት ከሆነ ይዘህ የምትንቀሳቀሰው እንደዚህ ያለ ንግግር የሚነገርበት ቦታ ላይም አትሂድ። እውነቴን ነው የምነግራችሁ። እኔ አንዳንድ ጊዜ እኛ ሰዎች ምን እያደረግን እንደሆነ ወይም ደግሞ አላማችንና ግባችን ምን እንደሆነ ምናቅ ከሆነና የምንሰራውን ስራ ምናቅ ከሆነ የእኛን idea የሚጻረሩ ወይም ደግሞ የእኛን idea ሊዋጉ ይችላሉ ብለን በጭንቅላታችን ውስጥ አስቀምጠን የሆነ ቦታ በሄድንበት ቦታ ሁሉ ሰዎች ያንን ነገር የሚያወጡብን እየመሰለን መከራችንን እናያለን ማለት ነው። እኔ ይሄንን የተረዳሁት ከዚህ ላይ ይሄ ልጅ አሁን ውስጡ የሆነ ነገር አለ። በቃ የሆነ ነገር የሚፈልገው ነገር አለና ያ ነገር ደግሞ የሚያስፈራራው ነገር ነው። ሲያወራ ራሱ እውነት ለመናገር ሲያወራ አይታችሁ ከሆነ every video ከሰዎች ጋር ሲያወራ በአንድ በኩል የሆነ ነገር እየጠበቀ የሚያወራ ነው የሚመስለው እና በጣም ነው የሚገርመው ምን አይነት ነገር ከኋላችን ይዘን እንደምንኖር። አሁን የሁሉ ነፃነት ማጣት ከምን ጋር ለማገናኘት እንደሆነ ይገባኛል። ግን እንደዛ አይነት ነገር አይደለም። አሁን እኔ እያወራሁኝ አንድ ሰው ፈገግ ቢል ወይም ደግሞ አንድ ሰው ቢስቅ ወይም ደግሞ እሱ እየተናገረው ያለው ነገር ላይ አሁን ይሄንን ጥያቄ በነገራችን ላይ ተገላቢጦሽ አድርገ ነው እሱ ኢትዮጵያዊ ነኝ በሚልበት ሰዓት ላይ ቴዲ ቢስቅ ኖሮ ይሄን ጥያቄ አያነሳም ነበረ። እኔ ኢትዮጵያዊ ነኝ በሚልባት ሰዓት ላይ ቴዲ ቢስቅ ኖሮ እሱ አሁን ያነሳውን ጥያቄ አያነሳም ነበረ። የሚሳቅ በምን ያ word ሲጠራ እሱ የጠራው word በሚጠራበት ጊዜ የሆነ ነገር ሲደረግ እንደዚህ ያለ ነገር ይዞ እንደሚመጣ የታወቀ ነው። ብዙ ጊዜ እንደዚህ ያለ ነገር happen ስለሚያደርግ ማለት ነው። በአጠቃላይ ግን በጣም የሚያስገርም የሚያስገርም ነገር ነው። የማትገረሙበት ምንም ነገር የለም። በተለይ አሁን ይሄ የመደበቁ ጉዳይ፣ እኔ የፈለግኩትን ነገር ከተናገርኩ በኋላ ከመጣሁበት ብሔር ጋር የማገናኘቱ ጉዳይ እውነቴን ነው የምነግራችሁ። አሁን ልክ ቅድም ቴዲ ሲናገር እንደሰማችሁት እንደዚህ የሚገስጥ ሰው ቢኖር ቢበዛ፣ like እንደፈለገ ሰዎች እንደፈለጉ ሲሳደቡ እንደፈለጉ ሲሆኑ በቤታቸው ገብተው limit የሚያበጁ እንደ ቴዲ አይነት ሰዎች ቢኖሩ ቢበዙ ይሄ ነገር እየረገበ ይሄዳል። ሀይ የሚል፣ እርማት የሚሰጥ፣ ይሄ ልክ አይደለም ይሄ ልክ ነው የሚላቸው ሰው ስለሌሉ ማንኛውም ቤት ይገባሉ። የሚፈልጉትን ነገር ከብልግናው እስከፈለጉት አይነት ቃላትን በመጠቀም የሚፈልጉትን ነገር የተገራም ያልተገራም አማርኛቸውን፣ ፖለቲካዊ ይዘት ያለውንም የሌለውንም፣ ለሰው ጆሮ የሚስማማውንም የማይስማማውንም እንደፈለጉ ሲናገሩ ዝም የሚል ሚዲያ ስለተገኘ፣ በተለይ የቲክቶክ live ላይ ዝም የሚል ሚዲያ ስለተገኘ ሁሉም የሚፈልገውን ይናገር ይናገር ይናገርና መጨረሻ ላይ ከምን ያገናኘዋል? ከመጣበት ብሔር ጋር ያገናኘዋል። ለምንድን ነው ያን የሚያደርጉት? በዛ ውስጥ መደበቅ ስለሚፈልጉ ነው እንጂ ያንን ብሔር ለመጥቀም ብለው አይደለም። ያንን ብሔር የዛን ብሔር ሰዎች ለመጥቀም ብለው አይደለም። እነሱ በሚናገሩት፣ ቅድም ሲናገር እንደሰማችሁት፣ እነሱ social media ላይ በሚናገሩት እያንዳንዱ ወጥቶ አንዱን ብሔር ከአንዱ ብሔር ጋር ለማጋጨት በሰራው ስራ፣ በሰራው ቪዲዮ ቢያንስ አንድ ሰው ተጎድቷል። እስከ ህይወት መጥፋት ድረስ ደርሷል። ምንም ጥያቄ የለውም። እያንዳንዱ ሰው እያንዳንዳችን የምንናገራትን ነገር ይሰማል፣ በየትኛውም አካባቢ ላይ ያለ ሰው ማለት ነው። ስለዚህ ምን ያደርጋል? እዚህ ጋር የሰደበው አማራን ወክሎ ከሆነ፣ ኦሮሞን ወክሎ ከሆነ፣ ትግሬን ወክሎ ከሆነ በአካባቢው ላይ ያለውን አንድ ምስኪን ትግሬ ወይም አንድ ምስኪን አማራ፣ አንድ ምስኪን ጉራጌ ጉዳት ያደርስበታል ማለት ነው። ለምን? ይሄኛው እዚህ ጋር የተናገረው ብሔርን ወክሎ ነዋ፣ ራሱን ችሎ አይደለም። እኔ ብሎ ቢናገር ሰው እኮ ሰው አንተን ነው የሚፈልገው፣ የአንተን ብሔር አይፈልግም። እኔ እንደኔ ካወራሁኝ ሰው የሚፈልገው እኔን ነው፣ አንተ ብሎ ነው የሚፈልገኝ። እናንተ ብዬ እንደ ብሔር ካወራሁ ደግሞ የኔን ብሔር ነው ለጉዳት የምዳርገው ማለት ነው። እያንዳንዳቸው ሳይፈለጉ ሳይመረጡ፣ በዛ ብሔር ሳይመረጡ የዛ ብሔር አቀንቃኝ፣ የዛ ብሔር ተወካይ ነኝ ብለው ራሳቸውን የዛ ብሔር ተወካይ፣ 90% የሚሆነው የዛ ብሔር ሰው አያውቃቸውም። በነገራችን ላይ አሁን ይሄንን ብሔር ወክያለሁ ምናምን፣ በእርግጠኝነት የፖለቲካ እውቀት ያላቸው ሰዎች በጣም ጥቂቶች ናቸው። Social media ላይ ፖለቲካውንም የሰዎችን መጋጨትንም አንዱን ብሔር ከአንዱ ብሔር ጋር እያጋጩ ስራ አድርገው የያዙ ሰዎች ከዛ ውስጥ at least 5% አይሆኑም የፖለቲካ እውቀትና በፖለቲካ እንደው ሙያው አላቸው ተብሎ ከተባለ ማለት ነው። ከዛ በተረፈ ያለው ዝም ብሎ chance ኡን ስላገኘ የሚናገር ነው። እኔ በጣም ብዙ ጊዜ ብዙ ሚዲያዎችን ተከታትዬ አውቃለሁ። ግን እያንዳንዳችን ይህንን ቪዲዮ ያመጣሁበት ዋና ዓላማ እያንዳንዳችን የምንናገረው social media ላይ ወጥተን ብሔርን ወክለን አንዱን ብሔር ከአንዱ ብሔር ጋር የምናገናኝበት ያልተመረጡ ቃላቶች ምን ያህል ሰዎችን ሊያጠፉ እንደሚችሉ፣ ምን ያህል ሰዎችንም ለጉዳት እንደዳረጉ እንድትማሩበት ብዬ ነው። ከዚህ በማስቀጠል አንድ ጥቂት ምሳሌ ላሳያችሁ፣ ይህን ላሳያችሁ።
እንዴት ናችሁ? ሰላም ሰላም። ባለዚህ comment አንተ ቆምጬ አማራ ነህ ይለኛል። ወዳጄ፣ የቆማጣ ሆስፒታል እኮ አብዛኛ ኢትዮጵያ ውስጥ እኮ ኦሮሚያ ክልል ነው ያለ። የቆማጣዎቹ ሆስፒታል ወደ አርሲ አካባቢ ነው የሚበዛ፣ ኦሮሚያ ክልል ነው የሚበዛ። ስለዚህ ቆማጣ በየቦታ አለ። በየትም ክልል ቆማጣዎቹ አሉ። የቆማጣ ሆስፒታል አለ። ግን አብዛኛው የቆማጣዎቹ ሆስፒታል ኦሮሚያ ክልል ነው። ጣት ወደ ሰው ስታረጉ፣ አንዱን ጣት ወደ ሰው ካረኮ ስንት ነው? ወደ አንተ ያረኮ ጣት ስንት ነው? አራት። አራቱ ወደ አንተ፣ አንዱ ወደ ሰው ይገለበጣል ማለት ነው። ስለዚህ የሆነ ነገር ስትናገር የመዘንክ ተናገር። አብዛኛው በሽተኛ የሚበዛ ቆማጣዎቹ፣ የተለያዩ በሽታ ያላቸው አብዛኛው ኦሮሚያ ክልል ነው። ይሄን እናውቃለን። እና በሽተኛው አንተ ራስህ ነህ ማለት ነው።
አሁን ከዚህ ቪዲዮ ላይ ምን ተረዳችሁ? የምር እንደው እውነት መማማር ከሆነ ያዝነው፣ እውነት የምንሰራው ነገር ለትምህርት ወይም ደግሞ ሰዎች ግንዛቤ እንዲያገኙ ነው ብለን ካለን፣ ይሄ ልጅ ከተናገራቸው ንግግሮችና ከዚች comment ተነስቶ የተናገረው ነገር ስታዩ ወይም ደግሞ የሰራውን ቪዲዮ አጠቃላይ ሀሳቡን ስታዩ ምንድን ነው የተረዳችሁት? ስለ እውነት ማለት ነው። የልጁን ስም አማራ በሚለው ቦታ ላይ የልጁን ስም ቢያስቀምጠው እውነት generalized አድርጎ ይሄን ነገር ይናገር ነበር ወይ? አይናገርም እኮ። ይህን ቪዲዮ ያመጣው በምክንያት ነው።
ይሄን ያመጣህበትና የቅድሙ ቪዲዮ መልእክቱ አይገናኝም የምትል comment አድርገኝ። ይህንን ለዛሬ በዚህ ልለፈው። ምክንያቱም እኔ በዚህ ላይ አስተያየት ለመስጠት ሳይሆን እናንተ ምን ያህል ግንዛቤውን ትወስዳላችሁ ነው ይሄን ቪዲዮ ያመጣሁበት ምክንያት። ምክንያቱም ቅድም ሲነገር ከነበረው ጋር ተያያዥነት ስላለው፣ ምክንያቱም ሰዎች generalized አድርገው ሰዎችን ሲናገሩ የሚመልሱት response ም generalized አድርገው ያንን ብሔር ተኮር የሆነ ነገር ነው የሚሆነው ማለት ነው። አሁን በዚህ ውስጥ ይሄ ልጅ ይሄን በመናገሩ ደግሞ በጣም በርካታ የኦሮሞ ተወላጆች ለዚህ መልስ ሊሰጡ ነው ማለት ነው። ያለ እንዳለ እንዴት እየሄደ እንዳለ ገብቷችኋል ብዬ አስባለሁ። ብዙዎቻችሁ ይገባችኋል ብዬ አስባለሁ። ተቀበለውም አትቀበለውም እውነትን የሚነግር ሰው ከሌለ በስተቀር ይቀጥላል ማለት ነው ፍጅቱ። ሌላው በጣም ያስገረመኝና በጣም ያስደነቀኝ ሁለት ነገሮች አሉ። እነሱን ላሳያችሁ።
ኳስ ዝም በል ጀምሪ።
ልብስ ወስጃለሁ።
እሺ።
አንገት ብር ወስጃለሁ።
እሺ።
የውጭ ብር ወስደሻል።
የውጭ ብርም ከዚህ ውስጥ አንስቻለሁ። ሁለት
ዶላር። እሺ ቀጥይ።
ሌላ መጠጥ ጠጣው።
ልጁንስ?
ልጁን ደግሞ አስቀመስኩት ባለ አንድ።
እሷ ስለጠጣች ማስቀመስ ነው።
ስንት ወሩ ነው ልጁ? የስንት ወር ልጅ ነው ያጠጣሽው? 5 ወር። ከዛ አረቄ ያጠጣሽው እ የ5 ወር ልጅ አረቄ ያጠጣሽው እ እኮ ያለውን ነገር ግልጽና ግልጽ አውሪ።
አሁን እነሱ ለሌሎች ሰዎች ለማስተማር ይመስለኛል እችል ቪዲዮ እያደረጉ እንደዚህ እያደረጉ ያለው ማለት ነው። ግን እንደዚህ ያሉ ጥንቃቄ የሚፈልጉ እቃዎችን ሰዎች በማይደርሱበት አካባቢ ማስቀመጡ የተሻለ ነው። ቤተሰቦችም የራሳችንን ጥንቃቄ ማድረግ አለብን። ለምሳሌ እንደዚህ ያሉ ገንዘቦች ገንዘብን አይቶ ለገንዘብ የማይሳሳ ማን ነው? ገንዘብን ለማንሳት ሙከራ የማያረግ ሰው ማን ነው? አንቺ ዶላርን፣ ገንዘብን፣ ሌሎች ሌሎች ነገሮችን በሰራተኛሽ ፊት፣ ሰራተኛሽ ልታገኘው በምትችለው ፊት ወርቅሽን፣ እንደዚህ ያሉ ነገሮችን ፊት ለፊት አድርገሽ የልጅቷን አይምሮ ስትፈታተኝ ከኖርሽ፣ አሁን ይሄን ቪዲዮ አድርጎ ለህዝብ ማሳየት፣ እችን ልጅ expose በዚህ ልክ ማድረጉ ለማን ነው የሚጠቅመው? አሁን የእነኚህ ልጆች ገንዘብ መውሰድ ወይም ደግሞ እነኚህ ልጆች ሰረቁን ብሎ ሚዲያ ላይ ይዞ መውጣቱ ምንድን ነው? በመጀመሪያ እናንተ ልጆቹን ለእንደዚህ ያለ ነገር ወይም እንደዚህ ያሉ ልጆችን ለእንደዚህ ያለ ነገር የሚጋብዙ ነገሮችን በእነሱ ፊት ለፊት ለምን እንደምታስቀምጡት? ለምን አሁን የእነሱን የድህነት፣ ድሃ ስለሆኑ ነው አይደል? አሁን ምስኪን ስለሆነች፣ ምንም ነገር የሌላት ልጅ ስለሆነች ነው ቪዲዮ እያረጋችኋት ያላችሁት። ሊዘርፋችሁ የመጣ ሰው ቢሆን ኖሮ እንዲህ አስቀምጣችሁ ቪዲዮ ታረጉታላችሁ እንዴ? ሊዘርፍ መጥቶ አንበርክኮሽ እኮ ገንዘብሽን ይዞ ሄድ የለ እንዴ? እያንዳንዱን የቤተሰብ አባል አንበርክኮ ገንዘብሽን ይዞ ይሄዳል። ኢትዮጵያ ውስጥ ታውቁታላችሁ ሁሉን ነገር አይደል? ግን በእነዚህ ምስኪኖች እንደዚህ እንደዚህ ያለ ነገር አሁን እችኛዋ እንዳለ ይሁንና እችን ላሳያችሁ።
ገነት ቀና በይ፣ ቀና በይ፣ ቀና በይ። የኔ ልብስ ለብቻ አድርጊ፣ የሰረቅሽውን ልብስ ለብቻ አድርጊ። ቶሎ በይ አሁን የኔ ልብስ አውጪ፣ ለብቻ አድርጊ። የሰረቅሽውን እያንዳንዱ ልብስ ለብቻ እዚህ ሳፋ ውስጥ አድርጊ። ማትረቢ አዎ አድርጊ። የኔ ልብስ እያንዳንዱ የሰረቅሽውን። ገና መታ 3 ቀኗ መስራት ከጀመረች በ3 ቀን ልብስ ይሄንን ሁላ ልብሴን ሰረቀች። አውጪ እያንዳንዱ ልብስ አውጪ። ፓንት ራሱ ሳይቀራት ነው የሰረቀችው። ይሄ ሰዓት፣ የእጅ ሰዓት የሰረቀችው። ይሄ ገና ከመምጣቷ 3 ቀን ሳሙናም ሰረቅሽ፣ ጫማ ሰረቅሽ፣ ጡት መያዣዬንም ሰረቅሽ። ምን ሆነሽ ነው አንቺ? እዩዋት ብቻ። ቁጭ አድርጊ፣ ቁጭ አድርጊ። እኔ ነው ትራሲ አይነ ደረቅ ቁጭ አድርጊ። ማትረቢ አታፍሪም አንቺ እ አሁን አይደል የመጣሽው? ስንት ቀን ነው ከመጣሽ? ስንት ቀን ነው? 3 ቀንሽ ነው ከመጣሽ? ስንት ቀን ነው? ሰሴ ቀን አይደል ከመጣሽ? እ 4 ቀን አይደለ? በ4 ቀን ይሄንን ለምትሰርቂ አንቺ አትፈሪም? እ ልጄን ጥዬብሽ ሄጄ አንቺ ቤት ሰርቀሽ ልጄን ጥለሽ ልትሄጂ ነው? እ ተናገሪ፣ ተናገሪ። አንቺ ስምሽን ተናገሪ። እ ስምሽን ተናገሪ፣ ተናገሪ። ስምሽን ከናያትሽ ስምሽን። ስምሽ ማን ነው? የአባትስ? ገናሌ። ከየት ሀገር ነው የመጣሽው? ሀገረ ሰላም።
ስረቂ ብሎ ነው የላከሽ ደላላው? ስረቂ ብሎ ነው የላከሽ ደላላው? አዎ ልክለታለሁ ለጁንዱ። ይኸው ቪዲዮ አለ አይደል? ስረቂ አይደል ያለሽ ጁንዱ? ስረቂ፣ ልብስ ስረቂ ነው ያለሽ? አላለሽም? ለምን ትሰርቂያለሽ ታዲያ? አንቺ ምን አጣሽ? ገና ሳሴ ቀን ነዋ ከመጣሽ ለምን ትሰርቂያለሽ? እና ለምን ሰረቅሽ ታዲያ በ4 ቀንሽ? ይሄንን ሁሉ አይደል አንቺ እግዚአብሔርን አፈርን ቤቴን አደራ ብዬ ይሄን ትንሽ ልጅ ጥዬብሽ ሄጄ አንቺ ሰርቀሽ ትጠብቂኛለሽ? ፖሊስ ጣቢያ ትሄጃለሽ። እንዲች ብለሽ ሀገረ ሰላም፣ ሀገረ ሰላም አይደለሽም ደግሞ ገጠር ነሽ። ፖሊስ ጣቢያ ነው የምትገቢው። አለቅሽም እኔ ታያለሽ። አንዳንዱን አውጪ፣ የሰረቅሽውን አውጪ። እሱንም እሱ የፀጉር ጌጥ ነዋ። Bracelet ኡን አውጪ። Bracelet እሱንም ስረቅሽው። እሺ አዎ፣ ከኪሷ አሁን ያወጣሁት። ይሄስ የጥፍር መቁረጫ ይሄ ምን ያደርግልሻል? ይሄ 5 ብር አይደል?
በጣም ነው የምታሳፍሩት። እውነት በጣም ነው የሚያሳፍረው። እውነት ለመናገር በጣም ነው የሚያሳፍረው። አሁን እቺ ምስኪን የወሰደችው እንደምታሳየን ያን ያህል ህይወቷን የሚቀይር ነገር አይደለም። ራሷ ሁለት ጊዜ ነው expose የምታረጋት። ተመልከቱ፣ ልብሱን ይዩት።
አውጪ፣ የሰረቅሽውን አውጪ። እሱንም
ያው እዚህ ጋር ሌላ ልብስ ነው የለበሰችው።
የፀጉር ጌጥ ነዋ።
እዚህ ጋር ሌላ ልብስ ነው የለበሰችው።
Bracelet እሱንም አዎ፣ ከኪሷ አሁን
እዚህ ጋር ሌላ ልብስ ነው የለበሰችው። ወይ እቺ ራሷ ልጅቷ ነች እንዲህ የምታረጋቸው፣ ግን አንድ ሰው ናት። ተመልከቱ እዚህ ጋር። እኔ የልጆቹ መስረቃቸውን እያበረታተሁ አይደለም፣ ስርቆሽም ላይሆን ይችላል ብዬ አስባለሁ። ወሰደች ብላ እሷ ልጅቷን ቪዲዮ እየሰራች ለህዝብ እያሳየችበት ያለው ልብስ ምንም ከዚህ ግባ የማትሉት ልብስ ነው። ከዚህ ግባ የማትሉት ልብስ ነው። አንዳንድ ጊዜ እኛ ሰራተኞችን treat የምናደርግበት መንገድ ትክክለኛ መሆን አለበት። እላዩ ላይ የተጻፈው ምንድን ነው የሚለው መሰላችሁ? ከኢትዮጵያ አሰሪዎች የአረብ ማዳም ይግደሉኝ ይላል። ኢትዮጵያኖች ላላችሁ የቤት ሰራተኛ የምትሰጡትን ክብር፣ የምትሰጡትን ቦታ ሁሉም ሰው ያውቀዋል። ከስንት አንድ ነው ሰራተኞችን እንደ ቤተሰብ አድርጎ ይዞ አስተምሮ ለቁም ነገር የሚያበቃው። ኢትዮጵያ ውስጥ በጣም ጥቂት ነው። በጣም በርካቶች እናንተ የራሳችሁ ማንነት እስከምትረሱ ድረስ ነው እነሱ ላይ ብዙ ነገር የምታደርጉት። ይሄ የታወቀ ነገር ነው። ብዙ ጊዜ ሰዎች ብዙ ነገር ሲያደርጉ ተመልክተን እናውቃለን። ኢትዮጵያ ውስጥ ነው የኖርነው። ብዙ ጊዜ ብዙ ነገር አይተናል። አሁን ደግሞ እንደ ፋሽን እየያዛችሁት የመጣችሁት ነገር ምንድን ነው? ልጆቹን ወይም ደግሞ የቤት ሰራተኛችሁን ቪዲዮ እያደረጋችሁ ለሰው ማሳየት። በነገራችን ላይ ሌባ እናት ልጇን አታምንምም ይባላል። ይሄንንም እንዳትረሱ። ለምን ወሰድሽው ብለሽ ችግሯን ጠጋ ብለሽ ብትጠይቂያት የምትነግርሽ ብዙ ነገር ይኖራል። በጣም ብዙ ነገር ይኖራል። በእርግጠኝነት አንድ ሰው ያለምንም ምክንያት ይሰርቃል ብዬ አላምንም። እኔ የሚሰርቀው የተቸገረበት በጣም ግራ ያጋባው ነገር ሲኖር ነው ብዙ ሰው ወደ ስርቆሽ የሚሄደው። ምክንያቱም የሰው ልጅ ሲሰርቅ ክብሩን እያጣ እንደሆነ ማንም ያውቃል። የሚዘርፉ አሉ፣ ጉልበታቸውን ተጠቅመው ብዙ ነገሮችን ተጠቅመው የሚዘርፉ አሉ፣ የሚሰርቁ አሉ። በየሀገሩ የሚታይ ቪዲዮ ነው። በየሀገሩ እነኚህ ስራ እየሰሩ ነው። ልጇን ይዛ ትጠብቃታለች ቤት ውስጥ። At least የወሰደችውን ፔስታል ውስጥ ከፔስታል ውስጥ አውጪ እያለች የምታረብ አፏን እንዳትናገር ልጅቷን አፏን እያስያዘች በንግግር። እና አንዳንድ ጊዜ ሰዎችን expose ስናረግ፣ አንዳንድ ጊዜ ሰዎች ላይ የምናደርሰው ነገር፣ ሰዎችን በድህነታቸው ለመንካት የምንሞክረው ነገር ዋጋ ያስከፍለናል። ሰራተኞች ብዙ ነገር ብዙ ችግር ያለባቸው ሰዎች ናቸው። ተቸግራ ነው እዛ ቦታ ላይ ያገኘሻት፣ ተቸግራ ነው እዛ ቦታ ላይ ያገኘሻት እንጂ ደልቷት አይደለም። አንቺ ቤት ገብታ አንቺ እንደፈለግሽ እየሆንሽባት ልትሰራ የምትችለው። ስለተቸገረ ሰው ችግሩን ለማለፍ ሲል ወይም የሚያስታምመው ሰው ስላለው ወይ ደግሞ የሚረዳው እህትና ወንድም ስላለው ወይ የታመመበት ቤተሰብ ስላለ ነው ሰው ክብሩንና ማንነቱን ወደ ጎን ትቶ ሰው ቤት ለሰራተኝነት የሚገባው። ስለዚህ እነኚህ ልጆች የሚያስፈልጋቸው ወይም ደግሞ ከአንቺ የምትፈልገው ነገር ገንዘብ ነው። ገንዘብ ፍለጋ የወጣ ሰው ገንዘብ ለምን አነሳ፣ ገንዘብ ለምን ወሰድክ፣ ዶላር ወሰድሽብኝ፣ ወርቄን ወሰድሽብኝ፣ ሰዓቴን ወሰድሽብኝ እያልሽ ቪዲዮ አድርገሽ ብታመጪልኝ ለእኔ joke ነው የሚመስለኝ። በመጀመሪያ ደረጃ ሰዓትሽንም ሆነ ወርቅሽንም ዶላርሽንም ምናምንሽንም እሷ ፊት ለፊት ለምን እንደምታስቀምጪው? እሷ ፊት ለፊት አስቀምጠሽ ልጅቷን expose በዚህ ልክ ሌላ ሰው ጋር እንዳትቀጠር፣ የታመመባትን ሰው ሰርታ እንዳታስተዳድር ወይም ደግሞ እንዳትረዳ፣ ከአንቺ ጋር የተወሰደውን ሳንቲም ወይም ደግሞ ከአንቺ ጋር የተወሰደውን ንብረት የበለጠ ህይወት ይኖራል እዛ ጋር። አንዳንድ ጊዜ ቆማችሁ አስቡ። ሰዎች ለምንድን ነው ወደ እኛ ቤት የመጡት? ለምንድን ነው በሰራተኝነት ሊቀጠሩ የፈለጉት? ለምንድን ነው ሰራተኛ የሚለውን ስያሜ እንዲሰጠው የፈቀደው ብለህ ጠይቅ። እኔ ካልቸገረኝ አንተ ጋር መጥቼ አንተ የምትፈልገውን እያዘዝከኝ ልሰራልህ አልችልም። ስለቸገረኝ ነው የምመጣው። ስለቸገረኝ ስመጣ ደግሞ በስነ ስርዓት treat ልታደርገኝ ይገባል፣ እንደ ሰው ማለት ነው። በችግሩ ውስጥ ሌላ ነገር እየጨመሩ ደግሞ እንደገና ቪዲዮ አድርጎ እንደገና አንዳንዴ እኛ ራሳችንን ማነን ብለን ብናስብ መልካም ነው። ምክንያቱም እኔ ያየው comment ኡ ላይ ራሱ ከኢትዮጵያ አሰሪዎች የአረብ ማዳም ትሻላለች ይላሉ። ስለዚህ ራሳችንን የማይጎዳ ቁስ ነገር ከሆነ የተወሰደብን ሰዎቹን በስነ ስርዓት በቃ ማሰናበትን የመሰለ ነገር እያለ ቪዲዮ አድርጎ በዚህ ውጪ፣ በዚህ ውረጂ፣ እንደዚህ ሁኚ፣ እንደዚያ። እናቴ አንቺም የተሻለ ቦታ ብትሄጂና የሆነ ነገር ብታይ ልታነሺው ትጓጉያለሽ። ምንም ይሄ የሚካድ ሀቅ አይደለም እኮ። ትልልቅ ባለሀብቶች እንኳን ትልልቅ ባለሀብቶች የሆነ የነሱን ህይወት more ሀብታም ያደርገናል ብለው ያሰቡት ነገር ካዩ ከማንሳት ወደ ኋላ አይሉም። ስለዚህ ሰዎች ገንዘብ ፍለጋ ወጥተው ገንዘብ የሚያስገኝ ነገር ፊት ለፊት ሲያገኙ ዝም ብለው ያልፋሉ ብለሽ ትጠብቂያለሽ እንዴ? ዘርፈው የሚወስዱ አሉ አይደል? ዘርፈው አንገትሽ ላይ እየቀሙሽ ይሮጡ የለ እንዴ? አንድ ሰራተኛ ከቤት ውስጥ ይሄን ዕቃ አነሳች ብለሽ ይሄን ያህል ያዙ ይልቀቁኝ ምንድን ነው እሱ? ለማን ነው ያዙ ልቀቁኝ የምትሉት? ለማን ነው በድሃ እናንተ ማን ሆናችሁ ነው ሲጀመር ድሆችን ቪዲዮ እያደረጋችሁ ይሄን ወሰደች ይሄን ወሰደች እያል የአንቺ ፓንትና የአንቺ የበሰበሰ የጡት ማስያዣ ምን ያደርግላታል? ስለ ቸገራት ነው ያነሳችሁ አይደል? ካነሳችሁም ወይ አንቺ ያስቀምጠሽባትም ይሄን ቪዲዮ ልትሰሪ ትችያለሽ። ስታነሳ አላየን። የያዘችው የወሰደችው ብለሽ ነው እዛ ጋር የምታናግሯቸው። ለምን እንደምታናግሯቸው ምን አድርጋችሁ እንዲናገሩ እንዳደረጋችሁ በመጀመሪያ ደረጃ basic ኡን እኛ አላየንም። ሲያነሱ ከቦታው ላይ ሲያነሱ ዶላር ወሰድሽ እንደዚህ ወሰድሽ እያለች ወንድም አለ ከኋላ እያስፈራራችሁ እንዲናገሩ እያደረጋችሁ እንዳልሆነ በምንድን ነው የምናውቀው? ዶላሩን አላሳያችሁን? ወርቁን አላሳያችሁን? እውነት የኢትዮጵያ አሰሪዎች ግን የምር ጥንቃቄ ብታደርጉ መልካም ነው። ብዙ ጊዜ ብዙ ነገር ተመልክተናል። ስለዚህ ራሳችሁን ጥንቃቄ ብታደርጉ መልካም ነው። ሌላው በጣም ያስገረመኝ ይሄ ቪዲዮ ነው።
ወይኔ ወይኔ፣ አይዞሽ ሀገር፣ አይዞሽ ሀገር።
ሰዎች ለሰው ስራና ለሰው success በምን ያህል ርቀት ሄደው የሰውን ቤተሰብ ለማመስ ወይም የቤተሰቡን ቤተሰብ ቁስል ለመቆስቆስ የሚሄዱ ሰዎች ብዙ ስላሉ እቺ አንዷ ናት ማለት ነው። የቬሮኒካንና የቤተሰቦቿን ፎቶ አድርጋ የመጀመሪያና የአሁን ፎቶ አድርጋ ታላግጣለች ማለት ነው። ምን አገባሽ ነው? ምን አገባሽ? ማን ለማቁሰል፣ ማን ለማናደድ፣ ምን ለማሳየት ነው አሁን እዚህ ጋር ይሄንን ይዛ የመጣችው? በጣም ነው የምታሳፍሩት። አንዳንድ ሰዎች በጣም ነው የምታሳፍሩት። መልክ ብቻ በሜካፕ ያማረና በሜካፕ የደመቀ ፊት ይዛችሁ ከዛ በኋላ ደግሞ ይሄንን የሚገዛ ጸጉር አድርጋችሁ ሰው መስላችሁ የምትሰሩት ግን ሰው የማይሰራውን ስራ ነው። እና አሁን ይሄ ነገር ከአንቺ አይጠበቅም። በነገራችን በጣም ነው የሚያሳፍረው። ልታፍሪ ነው የሚገባሽ። እኔ ብሆን አንቺን አልስቅም። ሌላው አርቲስት ቴዲ አፍሮ የአመቱ ምርጥ አርቲስት በመባል ቢቂላን award ተሸልሟል። በጣም የሚገርም ስነ ስርዓት ነበረ። በጣም ደስ የሚል ፕሮግራም ነበራቸው። በጣም ደስ ይላል። እሱ እንግዲህ የአመቱ ምርጥ ተብሎ ተሸልሟል ማለት ነው እና እጅግ በጣም የሚገርም ነው። ከዛ በተጨማሪ በጣም ያስገረመኝን የሰው ልጅ ከእናንተ ጋር መቼና እንዴት አብሯችሁ ሊሆን እንደሚችል የሚያሳይና ከዛ ደግሞ ምን ስትሆኑ ምን እንደሚሆንባችሁ ይሄን ቪዲዮ ተመልከቱት።
መንገድ ላይ የተሰራው ስህተት ነበር። መውረድ ነበረባቸው። አከተመ። ምንም ችግር አይፈጠርም ነበር። እንዴ ያልያዙን ነገር የለም። $71,000 ምናምን ምናምን ይዘው እኮ ነው ሲሄዱ የነበረው። ሲመረመር ወንጀለኛ ልጅ እዛ ላይ አለ። ከዚህ በፊት በሞት የተቀጣ የሚፈለግ ሰው አለ እዛ ላይ። $71,000 ይዘው ሊያሸጋግሩ ሲሉ ነው የታየው ምናምን ምናምን። አብረው ያሰቡት ያለሙት ሌላ አጀንዳ ነበራቸው። እኔ የቱን አውቃለሁ? አልነበርኩበት፣ ምን አልኖርኩበት። እኔ እየደበደቡኝ ነው፣ አሸባሪ እያሉኝ ነው፣ ግደለኝ ምናምን ሲባባሉ ነው የሰማሁት። ከዛ ውጭ የማርፈው ታሪክ የለም። የአሸባሪ ነገሩን እስካነሱላቸው ድረስ እዛ ላይ በመረበሻቸው ቢጠየቁ yes ረብሸዋል፣ አልወርድም ብለዋል። ስለዚህ በዛ መጠየቅ አለባቸው። Of course የዋስትና መብት ሊያከብሩላቸው ነው። ደስተኛ ነኝ። ከዛ ውጭ ግን እነ ጆን ዳንኤል ወጥቼ ረብሻለሁ በል እኔ ነኝ የምቀጠቅጠ። ዩ ካናት ዱ ዳት ነው። ጥፋተኛ ነህ፣ አርፈህ ቁጭ በል። ጂጂ ዝሆን ዮኒ ማኛ ካልተጠየቀ ምናምን ስትል ዝም ባማሮጊት ምን አባሽ ልታመጪ ከነመን
በነገራችን ላይ ይሄን ቪዲዮ ያመጣሁበት ዓላማ ምንድን ነው? የሰው ልጅ መቼ አብሮህ እንደሚቆም፣ መቼ ትቶህ እንደሚንሸራተት ትልቅና ዋና ምሳሌ ነው። የዛን ቀን ልጁ በ live Ethiopian airplane ውስጥ ሆኖ ለዚህ ልጅ ደውሎለት ከዚህ ልጅ ጋር live chat ያደረጉትን ቪዲዮ አይታችሁታል። ብዙዎቻችሁ አይታችኋል ብዬ አስባለሁ። ግን ለማንኛውም መማር ያለባችሁ ምንድን ነው፣ ማንም በችግራችሁ ጊዜ አብሯችሁ አይቆምም። ማንም፣ ስለ እውነት ነው የምነግራችሁ። በችግራችሁ ጊዜ የሚቆም ፈጣሪ ብቻ ነው። ከዛ በተረፈ እከሌ ወዳጄ ነው፣ እከሌ ጓደኛዬ ነው። በተለይ ደግሞ በ social media አካባቢ ላይ የምታውቋቸው ሰዎች የእናንተ ሰዎች እንዳልሆኑ መማር አለባችሁ፣ የምር ማለት ነው። እና በአጠቃላይ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። በዚህ ቪዲዮ ውስጥ ያላያችሁት ነገር የለም ብዬ አስባለሁ። በጣም በርካታ ቁም ነገር ያላቸው ነገሮች አይታችኋል ብዬ አስባለሁ። እኔ በጣም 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 ነው የገረመኝ። እውነት የእኛ የኢትዮጵያውያኖች ጉዳይ በጣም አሳሳቢ ነው፣ እውነት ለመናገር ማለት ነው። በተለይ በተለይ ደግሞ ልዩነታችንን የሚያሰፉ ነገሮች ብለን በዋናነት ለይተን የምናያቸው ወይም ለይተን ማየት አለብን ብዬ የማስባቸው ነገሮች አሉ። ስለነዛ ጉዳዮች ወደፊት በደንብ አድርገን እንሰራለን፣ በደንብ አብረን እንወያይባቸዋለን ብዬ አስባለሁ። ምክንያቱም እንደዚህ በቀላሉ እንትን የሚያደርጉ የሚገለጹ ወይም ደግሞ እንዲህ በቀላሉ ተናግራችሁ የምትጨርሷቸው ስላልሆኑ ማለት ነው። በአጠቃላይ ግን ምንድን ነው፣ ይሄ የብሔር መሸፈኛነቱ መሰበር መቻል አለበት። እውነቴን ነው የምነግራችሁ። ይሄ በብሔር ስር ተጠልለው አንዱን ከአንዱ እያማቱ፣ አንዱን ከአንዱ እያጋጩ፣ አንዱን ከአንዱ እነሱ በሚፈልጉት መልኩ የሚዘሩትን ነገር እያቀባበሉ ሰዎችን ከሰዎች ጋራ የሚያጋጩ፣ እንደዚሁም አለፍ ሲል ለሌላ ለትልልቅ ችግሮች እየዳረጉ ያሉ ሰዎች ከዛ ክርታሳቸው ውስጥ መውጣት አለባቸው የሚለው ጉዳይ በደንብ መሰራት አለበት። ብዙ ሰው ይሄንን ነገር ግንዛቤው እንዲኖረው ፈልጋለሁ፣ እውነት ለመናገር ማለት ነው። በጣም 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 ችግር እየሆነ ያለው ያ ስለሆነ ማለት ነው። እኔ አሁን አሁን ላይ የማየውና የምሰማው ነገር ግራ እስከሚያጋባኝ ድረስ ሰዎች በሆነ ነገሩ ተከልለው ይመጡና እያንዳንዳቸው ሲመጡ የምትመለከቱት በዛ ውስጥ ነው የሚመጡትና ያ ጉዳይ እስካልቆመ ድረስ የእኛ በመሀላችን የሚፈጠሩ ችግሮች ይቆማሉ ብዬ አላስብም፣ እኔ በበኩሌ ማለት ነው። እና ለማንኛውም ለዛሬ ይሄንን idea ወይም ደግሞ እንደዚህ ያለን ነገር ካሰማኋችሁ በሚቀጥለው በጣም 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 የሚጠቅሙ ነገሮችን ይዤላችሁ እመጣለሁ። እስከዛው ድረስ ግን ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅርና አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልሰናበታችሁ። ይመቻችሁ።